Anaan ananii yadammeetiyya anaa nyaatu biyya qomootiyya.
ኧረ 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 ኧረ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት የጀማል ሁሴን ዩቱብ ተከታታይ የሆናችሁት እንዴት ናችሁ? እንዲህ ሰላም ናችሁ? ዱቅ ብዬላችኋለሁ። ዛሬ ይዤላችሁ የመጣሁት አረብ ሀገር መተን ምን እንዳጋጠመን፣ ስንት አጋጣሚ ምን እንደተማርንበት ነው። እንግዲህ ብዙ ትምህርት ሰጥቶናል። የቤተሰቦቻችን የእናታችንን ወይ የእህታችንን ውለታ በተለይ ለወንድ ልጆች ማለት ነው። ታውቃላችሁ ብዙ ጊዜ ሀገራችን ላይ ተቀምጠን በቃ የእናታችንን እንጀራ እንደበላን የሚያገቡ አሉ። የእናትን ምንነት ሳያውቁ ልብሳቸው እንደታጠበላቸው ምግባቸው ምንም ሳይጎልባቸው በራሳቸው ሰርተው ሳይበሉ የሚያገቡ አሉ። አግብተው በዛ ላይ የሚስታቸውን እጅ የሚበሉ ምንም አይነት ለራሳቸው ሰርተው ሳይበሉ ብዙ ነገሮችን ብዙ life ኦችን ያሳልፋሉ ማለት ነው። አረብ ሀገር የመጣኸው ወንድ ግን እንዴት ነው? ምን አይነት life አሳለፍክ? ቪዲዮን ሾፍ ሾፍ አርጉና ተመለሱልኝ። ከዛ እንቦጠብጠዋለን ማለት ነው። አረብ ሀገር ከመጣን ምን ምን እንደተማርን በጣም ታውቃላችሁ ነው ላምላችሁ። ስለዚህ ምርጦቼ እንደምታዩት ነው። በጣም እንደዚህ የሆነ ነው ወንድ ልጅ ከሀገሩ ወጥቶ እንደዚህ እያደረገ ነው እያበሰለ የሚበላው። በጣም ሁላችንም ወንድ እንደዚህ አይነት ችግር ነው ያለፈብን። በጣም ግን አድናቂ ነኝ የምር። ይሄ ልጅ ገና ሕፃን ልጅ ነው። ብቻ እዚህ ሀገር መጥቶ ራሱን ችሎ እንደዚህ ሰርቶ መብላቱ ራሱ ትልቅ ነገር ነው። ከዚህ በኋላ ደግሞ ከዚህ በላይ ተለውጦ ጥሩ ደረጃ ደርሶ ራሱን ችሎ ጥሩ ቦታ ደርሶ እንደዚህ ከዚህ ከችግር መውጣት አለበት። የምር በጣም ያስጠላ እንዲሆኑ መኖር በጣም በጣም ይከብዳል። እንደምታዩት እሳት እሳት ብቻ ነው። ስለዚህ ብቻ ምን እንደምል ብቻ አላቅም። በእውነት በጣም አንጀቴን ነው የበላኝ ማለት ነው። እንግዲህ ቪዲዮውን እንዳያችሁት ነው ማለት ነው። ይሄ ልጅ በጣም ነው እንትን የሚለው፣ ብዙዎችም የሚኖሩት በተለይ ሳኡዲ አረቢያ ውስጥ ጂዛን እና ከሚስ ውስጥ ሁላችንም እንደዚህ አይነት ህይወት አሳልፈናል። ይሄ ህይወት ሁላችንም በእኔ ላይ በሁሉም ላይ አልፏል ማለት ነው። ከዚህ ችግር ወጥተን ከእሳት ውስጥ የምንጠብቀው ከብቶች ሰርተን የምንበላው እሳት በእሳት የሚሆን አረብ ሀገር መሄድ የሌላ ይመስሎሻል፣ ሆዴ በሩዝ ተወጥሮልሻል የተባለበት ጊዜ ነው ማለት ነው ያ ማለት ነው። ስለዚህ ምንድን ነው ያለው መሰለሽ? ስለዚህ በዛ የተነሳ ብዙዎች ነገር አልፈን ነው ወደ ከተማ የገባ ነው። ሰው በሰው ሲያልፍልን ገንዘብ ስናገኝ የመጣንበትን እየሰራን ስልክ በመግዛት ስልክ ሳይኖርን እሳት በእሳት ብዙ ችግሮችን አሳልፈን ነው ማለት ነው። ስለዚህ ይሄ ልጅ እንግዲህ እንደምታዩት ነው። በጣም ነው የሚያሳዝነው። አንጀት ይበላል። የምሬን ነው የምላችሁ። ብዙ ወንዶች ግን አሁንም ያሉበት ህይወት ይሄን ይመስላል። ብዙ ጊዜ ሚዲያ ላይ እንደዚህ አድርጎ አያወጡም። እንደዚህ አይነት ነገሮችን ሚዲያ ላይ ማውጣት ጥሩ ነው። ከዛ ሲቀጥል ጥሩ ስራ መቀየር ይችላል ማለት ነው። ስራ ያላችሁ እሱን አፈላልጋችሁ ወደ ራሳችሁ ወስዳችሁ ጥሩ ስራ ብታስገቡ ጥሩ ነው። ምክንያቱም ብዙዎች አረብ ሀገር መጥተው ታውቃላችሁ ከእንዲህ አይነት ችግር ውስጥ ወጥተው ከተማ ገብተው ሺሻ ማጨስ፣ ሴት እንደፈለጉ ማድረግ የሚጀምረው ከዚህ ነው። ከዛ ተንስተው ነው ማለት ነው። ከዚህ አይነት ነገር ሁሉም ወንድ ማለት ነው በባህር የመጣ ወንድ ሳዑዲ አረቢያ ያለው ይሄ ሺሻ የሚያጭሰው ሴት የሚያቀያይረው የምሬን ነው የምላችሁ እንደዚህ አይነት ነገር አልፎ ነው። ከዚህ አይነት እሳት ውስጥ ወጥቶ ከዛ እዚህ ጋር መጥቶ የመጣበትን ይረሳል ማለት ነው። ስለዚህ ብዙ አይነት ችግር ነው የሚያልፍብን። ስለዚህ እስቲ ቪዲዮውን እንዳያችሁት ነው። በጣም ያሳዝናል። አረብ ሀገር መጥተው ደግሞ አበላልም የለመዱ አሉ። እነሱንም ቪዲዮ ሾፍ ሾፍ አድርጉ እንግዲህ።
በለው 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 እዩልኝ እንግዲህ አሉ እንደዚህ አይነቶቹ ማለት ነው። እነዚህን አሁን እንዴት ነው ግን? ኧረ ተው ተው ተው! ኧረ ሰው ጉድ ያለን ሁሉም ሀበሻ እንደዚህ የሚበላ ነው የሚመስላቸው። እባካችሁ እባካችሁ አታሰድቡን። ውይ እችን አሁን እንኳን የሸመተ አይደለም ማለት ነው፣ እያረሰም አይችላትም በእውነት።
በ10 በሬም በ20 በሬም ያረሰም አይችላትም። ወይ ፈጣሪ፣ ወይኔ ጉዴ! አዎ።
አሁኑ ደግሞ በጣም ከፍና ዝቅ ያለ ነው። ወይኔ ጉዴ ፈላ። ይሄ ማለት ነው በ8 በሬ፣ በ10 በሬ እና ወይ ደግሞ በ20 በሬ የሚያረሰም አይችላትም። እችኛይቱን አይችልም። አጎራረሱን አያችሁት? የምሬን ነው። እንዲህ እንኳን የሸመተ ቀርቶ ያረሰን በ20 በሬ አይችላትም ማለት ነው። ኧረ እባካችሁ፣ ኧረ shame ነው። ኧረ እኔ ምን እንደምላችሁ ብቻ አላውቅም። ግን ሲቀጥል ሲቀጣጥል ማለት ነው በጣም ሚዲያ ላይ እንደዚህ አይነት ነገር ባትበይ፣ ሴት ልጅ ነሽ፣ ክብር መጠበቅ አለብሽ። ብይ፣ ምግብ የሰራ ሲበላ ነው። ግን ደግሞ ደስ አይልም አጎራረስሽ ምናምን። ኧረ በእናታችሁ ሀበሾች ጅብ ናቸው ልታስብልኝ ነው እንዴ? ሀበሻ ናት እንግዲህ እንደምታዩት እና ሀበሻ ጅብ ናቸው። ሁሉም ሀበሻ እንዲህ እየበላ ከሆነማ አገራችን ራሱ አቆለቆሏት፣ ሀገሯን በሏት ነው የምንባለው። እነዚህ ሰውንም ቢያገኙ ይበላሉ ነው የምንባለው። እባካችሁ ለምታረጉት ነገሮች attention ፍጠሩ እስቲ። ለምታረጉ ነገሮች በጣም ያስጠላል ብላችሁ ማወቅ አለባችሁ። እንዴ ኧረ ወዴት ወዴት እየሄድን ነው? ጭራሽ ጭራሽ ጉርሻውን አይታችሁታል። ኧረ ላሽ ይደብራል። ሂጂ ምርጦቼ፣ በቃ ካሁን በኋላ እንደምታዩት ነው። ቪዲዮን ሁላ ሾፍ ሾፍ አድርጋችሁታል። የመጀመሪያ ቪዲዮን እንዳያችሁት ነው። ስለዚህ ከሀገር ከወጣን እኛ ወንዶች ብዙ ፈተና ያልፍብናል። ምክንያቱም ሀገር ውስጥ ሆነን ማብሰልም ሆነ በራሳችን መብላት አናቅም። ከዛ የእናታችንን ውለታ፣ የምሬ ነው የምላችሁ፣ የእናቴን ውለታ ያወቅኩት ከሀገር ወጥቼ ነው። እስከ ዛሬ ግን እየገለበጥኩ ይሄ ጣፈጠ ይሄ አይጣፍጥም እያልኩ እየመነቃቀርኩኝ የፈለግኩትን በልቼ እወጣ ነበር ማለት ነው። ከዛ sister አለች፣ ጨርቄን የቆሸሸብኝ አውጥቼ መጣል፣ የታጠበውን አውርጄ መልበስ ነው ማለት ነው የማቅ ነበር። አረብ ሀገር ግን መተን እዛው መንገድ ነው ጀመረኝ። መንገድ ስመጣ ራቡ ሲጎዳኝ ወይኔ የእናቴ እንጀራ በነበር እስካሁን በላ ነበር እያልኩኝ የእናቴን እንጀራ እያስታወስኩኝ ባህሩንም ቆርጬ መጣሁኝ ማለት ነው። እዚህ ጋር ስንደርስ እንዳያችሁት ነው ማለት ነው። ስንት አይነት ነገሮች እንደሚያልፉብን ማለት ነው። የምሬ ነው የምላችሁ፣ ቤተሰቦቻችን ምን ያህል ተቸግረው እንዳሳድጉና በራሳችን አብስለን መብላት በጣም ብቻ ልነግራችሁ አልችልም። ስለዚህ እሱ ልጅ ወደ ከተማ አንጥታችሁ ስራ ብትቀይሩለት በጣም ጥሩ ነው። በዛም ላይ ደግሞ እንዳያችሁት በጣም ህፃን ልጅ ነው። ብቻ ሳውዲ አረቢያ ውስጥ የሚኖሩት ብዙ ልጆች ህፃን ልጆች ናቸው። በጣም ነው የሚያሳዝነው። ስለዚህ ይሄ ከሁላችንም ያለፈ life ነው። ሁሉም እችን ያላየ፣ እችን ቂጣ ጋግሮ ያልበላ ሰው የለም። እችን ቂጣ እሳት መሬት ውስጥ ጋግሮ ያልበላ ወንድ የለም ሳውዲ ላይ ማለት ነው። ስለዚህ የቤተሰቦቻችንን ውለታ ያወቅነው ሳውዲ በጣም አስተማሪ ነው። የምር ልጅ የምር እዚህ ሀገር መጥቶ ለማይረሳ ማለት ነው። የረሳውን ተው፣ መጥቶ ለማይረሳ ማለት ነው። ጭንቅላት ላለው ህዝብ ይህ ሀገር በጣም ትምህርታዊ የሆነን እንትኖችን ሰጥቶናል። በጣም ግን የመጣበትን ብዙ የሚረሳ ሰው አለ። ብዙዎቻችሁ የመጣችሁበትን ትረሳላችሁ። እዚህ ጋር መታችሁ ሴት ላይ መደወል፣ መጀናጀን፣ በቃ የመጣችሁበትን ርስት አድርጋችሁ ችግራችሁን oh my God ፈጣሪ ከኔ ጀምሮ ነፍስ ያሳውቀን ነው ምላችሁ። እናንተንም ደግሞ እንደዛው። ስለዚህ እንደዚህ አይነት ነገሮችን ስታዩ እኔ አሁን ይሄን ነገር ረስቸው ነበር ብላችሁ አታምኑኝ። ግን አሁን ይሄን ቪዲዮ ለቆ ሳይ መጣልኝ ማለት ነው ያሳለፍኩት life። አሁንም እንደዚህ አይነት ህይወት ውስጥ ልመለስ እችላለሁ የሚባል ሲመጣ ማለት ነው። በቃ ሁሉም ጥሩ ነው። ያ አሳልፈን የመጣ ነው። ባህሩም ተራራውም ችግሩን ሁላ አይተን የመጣ ነው። እንደዚህ በቪዲዮ እየተለቀቀ ብናይ በጣም ለነፍሳችን፣ ለስራችን፣ ለምንሰራው እና ለዓላማችን እንጠነክራለን ብዬ ነው የማስበው። ምክንያቱም ያ ውሃ ስታዩት አሁንም በዛ ውሃ ውስጥ ካልተለወጥኩ እኮ መምጣት የማይቀር ነው። ምክንያቱም እዚህ ሀገር የለመደ ሸበካ ለምደን ብዙ ነገሮችን ለምደን እንገባለን። አገር ካልተለወጥን ማለት ነው መቀመጥ አንችልም። በፍጹም በፍጹም በፍጹም። ተመላልሰሽ 10 ጊዜ ትመጫለሽ እንጂ በፍጹም ሶብረሽ አትቀመጭም። ግን የራስሽን ህይወት መስርተሽ የምትፈልጊውን ቤት ሆነ ጥሩ ነገሮችን ይዘሽ ከገባሽ አይ እዛ ልትቀመጪ ትችላለሽ ሀገራችን፣ ምክንያቱም ካለሽ ትቀመጫለሽ፣ ከሌለሽ ባዶ ነሽ ማለት ነው። ስለዚህ ሀገራችን ተለውጠን የምንገባ ይሁን። ቤተሰቦቻችን ደግሞ ከዚህ ስንገባ ጭንቅላታቸውን ማለት ነው ግንባራቸውን ስመን ይቅርታ የምንጠይቅ ከዚህ በፊት ላደረጉልን ውለታ እና ተገላምጣችሁ ካላችሁ ብዙ ነገሮች እነሱ ለእኛ ሰርተውልን ይቅርታ መጠየቅ ግዴታ ነው ማለት ነው የምላችሁ። ስለዚህ እኔ ራሱ የእናቴን ውለታ ያወኩት እዚህ ሀገር ቂጣ ጠፍጥፌ ስበላ ነው። ከዛ ግን ገብቼ ተይዤ ስገባ እኔ ነኝ ማለት ነው ይቅርታ ጠይቄ ብዙ ነገሮችን እንዳደረገችልኝ የነገርኳት። ስለዚህ ከዚህ ቪዲዮ ብዙ ነገሮችን ትረዳላችሁ ብዬ ነው የማምነው። ምግብ የምትበሉት ምግብ የቀየራችሁት አይምሮ ቀይሩ፣ ምግብ አትቀይሩና። አጎራረስም ደግሞ እዚህ መተሽ የለመድሽው አጎራረስሽን እዛው እንዲረላሽ ይደብራል። ወይኔ ጉዴ! ስለዚህ ምርጦቼ የመቻችሁ ቪዲዮ ከደበራችሁ እንግዲህ ምንም ማድረግ አልችልም። የመሰለኝን አውርቻለሁ። Wow!